አምባሲውንም እውት ብዬ ነው። ይህን ፎቶ ይህንን እውት ብዬ ነው። ያው 14 ዓመት የሰው ቤት ሰርቼ ሰርቼ ምንም ደሞዝ የለብኝም። ስደዴ ስለ ቆነ ዘረ እያለ ምንም አሰደደኝ ወደ ሀገር እና እርዱ ብዬ ነው። እባካችሁ እባካችሁ እርዱ ብዬ ነው። ከእናትና አባቴዎች ጋር አገናኙ ብዬ ነው። እንደ እርዱ ብዬ ነው። ወደ ሀገር አስገቡ ብዬ ነው። እባካችሁ እባካችሁ እርዱኝ ወላሂ።
እኔ ሙሐመድ ያራጋው ልጄ ሰዓዲያ ሙሐመድ ሳውዲ አረቢያ በ2003 ወጣች እስከ 2017 ይኸው 14 ዓመቷ ያለ ደሞዝ ክፍያ ሳውዲ አረቢያ ትገዛለች ዝም ብላ። እኔ ታምሜ አይኔን ኦፕሬሽን ሁኜ ሽምግልናም ይዞኝ እያለቀስኩ አይኔ ሳይጠፋ ልጄ በናፍቆት ስለሞትኩኝ እንደ ኢትዮጵያ ሕዝብ የኢትዮጵያ መንግስት የሃይማኖት አባቶች ሙስሊም ክርስቲያን ሳትሉ እባካችሁ እባካችሁ ልጄን አውጡልኝ በማለት በአላህ ስም እጠይቃለሁ።
እኔ ሙሪት መሐመድ የሱፍ እባላለሁ። ሰዓዲያ መሐመድ ያራጋው በ2003 የወጣኝ 2017 ዓመተ ምህረት ሆናል። ልጄ በናፍቆት እኔ እየተቃጠልኩ በናፍቆት እየተቃጠልኩ እያለን ነው ያለነው። ልጄ ሰዓዲያ መሐመድ ያራጋው በናፍቆት ተቃጠልኩኝ። ናፍቄያለሁ ናፍቄያለሁ። የኢትዮጵያ ሕዝብ የኢትዮጵያ መንግስት ልጄን አውጡልኝ፣ በአላህ ስም ይዣችኋለሁ፣ በአላህ ስም ይዣችኋለሁ፣ አውጡኝ። ልጄ ናፈቀችኝ፣ ናፈቀች፣ ልጄ ናፈቀች።
አብዱ መሐመድ ይባላለች። እናቴ ሰዓዲያ መሐመድ ትባላለች። በተወለድኩ በአንድ ዓመቴ ጥላኝ ሄደች። አረብ ሀገር ናት እያሉ ናፈቀችኝ። ስለዚህ እናቴን እንድታገናኝ በአላህ ስም ጠይቁኝ።
እኔ አሊ መሐመድ አራጋው እባላለሁኝ። የሰዓዳ መሐመድ አራጋው ትልቅ ወንድም ነኝ። ሰዓዳ መሐመድ አራጋው 2003 ከኢትዮጵያ የወጣች እስከ 2017 በሳዑዲ አረቢያ ትገኛለች። ለ14 ዓመት ያህል ምንም አይነት ደሞዝ ተከፍሏት አያውቅም። 14 ዓመት ሙሉ አንድ ብር ተልኮ አያውቅም። እህቴ ታፍናለች። በጣም በችግር ውስጥ ነው የምትገኘው። እና ምንድነው ራሚ ኤጀንሲ ነው የላካት አዲስ አበባ። ራሚ ኤጀንሲ አዲስ አበባ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የሙቤ ሚዲያ ተከታታዮች ለዛሬ ይዤላችሁ የመጣሁት ቪዲዮ እጅግ በጣም የሚያሳዝን ቪዲዮ ነው። 14 ዓመት ሙሉ ባሰሪዋ ታፍና፣ 14 ዓመት ሙሉ ደሞዝ ሳታገኝ፣ 14 ዓመት ሙሉ እናት አባት ልጇን ሳታይ፣ ልጇ ወደ ሳውዲ ስደት ስትሄድ የ1 ዓመት ነበር። አሁን የ15 ዓመት ልጅ ሆኖ እናቴን እያለ ያለቅሳል፣ አባት ያለቅሳል። እህታችንም እባካችሁን ከጎኔ ቆሙ ትላለች። በጣም እጅግ ያሳዝናል። ይሄን ቪዲዮ ሁላችሁም እንደው እቺ ልጅን ነፃ እንድትወጣ የምትፈልጉ ሰዎች like አድርጉ፣ ቪዲዮን share አድርጉት። አሁን እሷንም እንስማት፣ አባቷንም ወንድሟንም ልጇንም like አድርጉ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እኔ ሳዲያ መሐመድ ያራጋ እባላለሁኝ የኢትዮጵያ ልጅ ነኝ። እንዴት እንዴት ብላችሁ ነው እንደማራዱኝ እርዱ ብዬ ነው። የሰው ሀገር ስንት ሰርች ሰርች ይሄ ብር ምን ቢያለኝም እንደ እርዱ ብዬ ነው። ባካችሁ ባካችሁ እርዱ ብዬ ነው። ወላሂ ላዚም ይኸው እናትና አባትም እያለቀሱብኝ ነው፣ ልጆችም እያለቀሱብኝ ነው። እርዱ ብዬ ነው። ባካችሁ ባካችሁ እንደ እርዱ ብዬ ነው። አለጃችሁ አለኝ እርዱ ብዬ ነው። ይኸው እናትና አባቴም ይኸው እናትና አባቴም ደካማ ናቸው። ይኸው እናቴ እያለቀሰችብኝ ነው። ይኸው 14 ዓመት የሰውየው ሰርቼ ሰርቼ ምንም እንዲሞት የለብኝም እና እርዱ ብዬ ነው። ባካችሁ ባካችሁ ንጉሱም እርዱኝ። የሰው ሀገር እንዲወጡ የተመኝ የሰው ሀገር መኖር አልፈልግም። እርዱ ብዬ ነው። ባካችሁ ባካችሁ እና እርዱ ብዬ ነው። እርዱ ብዬ ነው። ባካችሁ ባካችሁ እንደ እርዱ ብዬ ነው። ሰው ሀገር አውጡ ብዬ ነው። ይኸው ሰው ሀገር ሰርቼ ሰርቼ ያው 14 ዓመት የገብቼ ሰርቼ ሰርቼ ሰውዬ ቅነገ ዘረያ እምቢ አለኝ። አሰራ ሰጥም ብሎ እምቢ አለኝ። እሰጥሻለሁ እያለ ቅነገ ዘራ እሰጥሻለሁ እያለኝ እምቢ አለኝ። ይኸው እርዱ ብዬ ነው። ባካችሁ ባካችሁ ህይወት ሀገሬ ተወጣሁ ህይወት ሀገሬ ተወጣ ሀገሬ ተወጣሁኝ። በ2003 ነው የወጣሁት በ2003 እና እርዱ ብዬ ነው። እንደ መንግስቶቹም ክርስቲያኖቹም ሙስሊሞቹም እንደ እርዱ ብዬ ነው። መንግስቶቹም እርዱ ብዬ ነው። በሰው ሀገር ውስጥ እንዲያው እንደመነባቸው እንደመረዱኝ እርዱ ብዬ ነው። በሰው ሀገር አውጡ ብዬ ነው። ባካችሁ ባካችሁ እና እርዱኝ እርዱኝ። ይሄን ነውት እናትና አባቴ ደካማ ናቸው። ይኸው አባቴ እናትና አባቴ እያለቀሱ እናቴም እያለቀሰች እናቴም ደካማ ናት። ደካማ ናቸው። እናትና አባቴ ነው የሀገር እፈልጋለሁ፣ ወደ ሀገር መሄድ እፈልጋለሁ። እርዱ ብዬ ነው። ባካችሁ ባካችሁ ሰው ሀገር ታሁን በኋላ ሀገር ሰው ሀገር ምንም መቀመጥ አልፈልግም። መረረኝ ሰው በቤት ይኸው ሰርቼ ሰርቼ በነጣ በነጣ ሰርቼ ሰርቼ ምንም የደሞዝ የለብኝም። እርዱ ብዬ ነው እና እርዱ ብዬ ነው። ኑሮ ከፍተኛ ወላሂ ሰው ቤት ሰውዬው በጣም ከፍተኛ ሰውዬው እና እርዱ ብዬ ነው። እባካችሁ እባካችሁ እንደው እርዱ ብዬ ነው እና እርዱ ብዬ ነው። እንደው እርዱ እርዱ ብዬ ነው። እባካችሁ እንደው መንግስቱንም የሰው መንግስቱንም አምባሲውንም እውት ብዬ ነው። ይህን ፎቶ ይህንን እውት ብዬ ነው። የ14 ዓመት የሰው ቤት ሰርቼ ሰርቼ ምንም ደሞዝ የለብኝም። ስደዴ ስለቆ ነገር ዘረ ያለምንም ሰደደኝ ወደ ሀገር እና እርዱ ብዬ ነው። እባካችሁ እባካችሁ እንደው እርዱ ብዬ ነው። ከእናትና አባቴዎች ጋር አገናኝ ብዬ ነው። እንደው እርዱ ብዬ እንደው ወደ ሀገር አስገቢ ብዬ ነው። እባካችሁ እባካችሁ እርዱኝ ወላሂ።
እኔ ሙሐመድ ያራጋው ልጄ ሰዓዲያ ሙሐመድ ሳውዲ አረቢያ በ2003 ወጣች እስከ 2017 ይኸው 14 ዓመቷ ያለ ደሞዝ ክፍያ ሳውዲ አረቢያ ትገዛለች ዝም ብላ። እኔ ታምሜ አይኔን ኦፕሬሽን ሁኜ ሽምግልናም ይዞኝ እያለቀስኩ አይኔ ሳይጠፋ ልጄ በናፍቆት ስለሞትኩኝ እንደ ኢትዮጵያ ሕዝብ የኢትዮጵያ መንግስት የሃይማኖት አባቶች ሙስሊም ክርስቲያን ሳትሉ እባካችሁ እባካችሁ ልጄን አውጡልኝ በማለት በአላህ ስም እጠይቃለሁ።
እኔ ኑሪት መሐመድ የሱፍ እባላለሁ። ሰዓዲያ መሐመድ ያራጋው በ2003 የወጣኝ 2017 ዓመተ ምህረት ሆናል። ልጄ በናፍቆት እኔ እየተቃጠልኩ በናፍቆት እየተቃጠልኩ እያለን ነው ያለነው። ልጄ ሰዓዲያ መሐመድ ያራጋው በናፍቆት ተቃጠልኩኝ። ናፍቄያለሁ ናፍቄያለሁ። የኢትዮጵያ ሕዝብ የኢትዮጵያ መንግስት ልጄን አውጡልኝ፣ በአላህ ስም ይዣችኋለሁ፣ በአላህ ስም ይዣችኋለሁ፣ አውጡኝ። ልጄ ናፈቀችኝ፣ ናፈቀች፣ ልጄ ናፈቀች።
አብዱ መሐመድ ይባላለች። እናቴ ሰዓዲያ መሐመድ ትባላለች። በተወለድኩ በአንድ ዓመቴ ጥላኝ ሄደች። አረብ ሀገር ናት እያሉ ናፈቀችኝ። ስለዚህ እናቴን እንድታገናኝ በአላህ ስም ጠይቁኝ።
እኔ አሊ መሐመድ አራጋው እባላለሁኝ። የሰዓዳ መሐመድ አራጋው ትልቅ ወንድም ነኝ። ሰዓዳ መሐመድ አራጋው 2003 ከኢትዮጵያ የወጣች እስከ 2017 በሳዑዲ አረቢያ ትገኛለች። ለ14 ዓመት ያህል ምንም አይነት ደሞዝ ተከፍሏት አያውቅም። 14 ዓመት ሙሉ አንድ ብር ተልኮ አያውቅም። እህቴ ታፍናለች። በጣም በችግር ውስጥ ነው የምትገኘው። እና ምንድነው ራሚ ኤጀንሲ ነው የላካት አዲስ አበባ፣ ራሚ ኤጀንሲ አዲስ አበባ አባኮራ ሰፈር 0911 23 37 08 ስልክ ቁጥሩ ማለት ነው። ራሚ ኤጀንሲን በጣም ለህግ እንድታቀርቡልኝ የኢትዮጵያን ሕዝብ ጠይቃለሁኝ። የኢትዮጵያ የሃይማኖት አባቶች፣ የኢትዮጵያ መንግስትን እጠይቃለሁኝ። ራሚ ኤጀንሲ በጣም ትልቅ ትልቅ በቃ ጨዋታ ነው የተጫወተው። በጣም የቁማር ጨዋታ ነው የተጫወተው እና እህቴን ሽጧታል። በቃ ሰዓዳ መሐመድ አራጋው ሽጧታል። ገና ከሄደች ገና መጀመሪያ በሄደችበት በአመቷ ነው ክስ የጀመርኩት እኔ። ክስ ከጀምር ምንድነው እህቴ ችግር ውስጥ ትገኛለች፣ ደሞዝም አላካላትም። ስለዚህ ችግር ውስጥ ነው ያለችው፣ ወደ ሀገር ውስጥ ትምጣ ብዬ ታመለክት ምንም ሰሚ አጣሁኝ ከኤጀንሲ በኩል። በሁለተኛ ዙር ላይ ወደ ማህበራዊ ጉዳይ ሄድኩኝ። ማህበራዊ ጉዳይ ጋር ወደ አምስት ጊዜ ተመላልሻለሁ። ማህበራዊ ጉዳይ መጨረሻ ላይ ማህበራዊ ጉዳይ ምንድነው ያለው? ታቅማችን በላይ ሆኗል፣ ወደ ውጭ ጉዳይ ሚኒስተር ሂድና ክሰስ ነው ያሉኝ። ውጭ ጉዳይ ሚኒስተር ጋር ሄድኩኝ። ውጭ ጉዳይ ሚኒስተር የሰጠኝ ወረቀት ምንድነው? የአፋልጉኝ ወረቀት ነው። የአፋልጉኝ ወረቀት ነው የሞላልኝ። ይሄ የአፋልጉኝ ወረቀት ነው ያለችበትን ስልክ ቁጥር የምትገኝበትን የሰውየውን ያሰራዋ ምናምን ነው የሚገልጠው። ይሄንን ነው የሞላልኝ። ውጭ ጉዳይ ሚኒስትር ጋር ከአንዴ ሶስት ሄድኩኝ። በተመሳሳይ የሚሰጡኝ ይሄን ወረቀት ብቻ ነው። እና ምንድነው በጣም እኔ የኢትዮጵያ መንግስት እንዲሰማኝ እፈልጋለሁኝ። የኢትዮጵያ ሕዝብ፣ ሙስሊም ክርስቲያኑ፣ የሃይማኖት አባቶች እባካችሁ ተባበሩኝ። እህቴ በችግር ውስጥ ነው የምትገኘው። እናትና አባቷ በጣም በስቃይ ውስጥ ነው፣ እያለቀሱ ነው። አቅመ ደካማ ናቸው። ልጅቱም በጣም በጣም ታማለች፣ ልቧን ታማለች እና በህይወት ወደ ሀገር ውስጥ እንድትገባ ፈልጋለሁኝ። ሙታ ሬሳዋን ተሚልኩልን በአካል እንዳለች ይህን ጊዜ ወደ ሀገር ቢልኩልን እንፈልጋለን። እኛ የፈለግነው እርዳታ አይደለም የፈለግነው፣ ልጃ እህታችንን በቃ እንዲያመጡልን የፈለግነው። አስፈላጊውን ድጋፍ እናደርጋለን። አስፈላጊውን ወረታ እንከፍላለን። እህታችንን ታለችበት ቦታ እንድታመጡልን ነው የምንፈልገው። እና እህት ወንድሞቼ፣ የኢትዮጵያ ሕዝብ፣ የኢትዮጵያ እነ ሙቤ፣ እነ አህመድ ወሎ፣ እነ እህት መሲ፣ እህት መሲ በጣም አመሰግናለሁ። ቪዲዮውን አላለፍሽውም አይተሸዋል። በጣም ትብብርሽን አሳይተሽናል። አሁንም ትብብርሽን አይለኝ እላለሁኝ። እነ ቅልቦች ደጋግ ሰዎች አላችሁ፣ ማላቃችሁ ብዙ ሚዲያዎች አላችሁ። እባካችሁ ራሚ ኤጀንሲን ለህግ እንድታቀርቡልኝ እፈልጋለሁኝ።
በዚህ መሰረት የኢትዮጵያ ሕዝብ፣ የኢትዮጵያ የሃይማኖት አባቶች፣ የኢትዮጵያ መንግስት አስፈላጊውን ድጋፍ እንድታደርጉኝ እፈልጋለሁኝ። ሰሚ አጥቻለሁኝ። ፍትህ የምፈልገው ፍትህ፣ እውነት ህግ ታለ በቃ ራሚ ኤጀንሲን በህግ መጠየቅ እፈልጋለሁኝ። በቃ እንደዚህ በጣም አመላልሶኛል። እኔ ህጣን ልጅ ነበርኩኝ። የዛሬ 16 ዓመት፣ የዛሬ 15 ዓመት በጣም ትንሽ ልጅ ነኝ። 15 ዓመት ልጅ ነኝ። ከአዲስ አበባ ከደሴ አዲስ አበባ ሄጄ ጉዳይ ማስፈጸም በጣም ከባድ ነው። 400 ኪሎ ሜትር አቋርጬ ሆቴል ይዤ ይሄን ነገር በቃ ነው በኤጀንሲና በማህበራዊ ጉዳይ በውጭ ጉዳይ ሚኒስቴር አካባቢ እንደዚህ ባሉት ቢሮዎች ስመላለስ የከረምኩት በጣም ብዙ ወጪ ጨርሻለሁ። ብዙ ጉልበት ጨርሻለሁ። ህግ በማላውቅበት እድሜ በጣም ብዙ ነገር ብዙ ጫና ተደርሶብኛል። ትምህርት መማር ባለብኝ ሰዓት እነዚህን ጉዳይ ለማስፈጸም አዲስ አበባ ትመላለስ ከርሜያለሁኝ። የኢትዮጵያ መንግስት እንዲሰማኝ እፈልጋለሁኝ። ደጋግ ቅልቦችም አላችሁ፣ ደጋግ ሚዲያዎችም አላችሁ፣ ብዙ እናውቃለን። ስለዚህ ትብብራችሁን አሳዩኝ። ይሄን ቪዲዮ አይታችሁ እንዳታልፉት። ሳዳ መሐመድ አራጋው በጣም በቃ በስቃይ ውስጥ ነው የምትገኘው። 14 ዓመት ሙሉ በጣም ታፍናለች እህቴ፣ በስቃይ ውስጥ ነው፣ በሰቀቀን ውስጥ ነው የምትገኘው። አስፈላጊውን ድጋፍ እንድታደርጉልኝ እጠይቃለሁኝ። አመሰግናለሁ።
ሀባይቢ እንደሰማችሁት ነው። በጣም ነው የምታሳዝነው። 14 ዓመት ሙሉ፣ 14 ዓመት ሙሉ ደሞዝ ሳታገኝ፣ 14 ዓመት ሙሉ ልጇን ሳታየው በአንድ ዓመት ጥለው ልጇ አያሳዝንም? እናቷ አባቷ አያሳዝኑም? ይሄ አጀንሲ መጠየቅ አለበት በህግ። ሀገራችን ላይ ህግ ካለ የኢትዮጵያ ውስጥ ሰራተኞች ማህበር ይህን አጀንሲ እንዲጠይቅልን። በተረፈ ሳውዲ አረቢያ ላይ ኤምባሲ፣ ኮንስላ እችን እህታችን ካለችበት ቦታ ሂዶ ማውጣት የሚችለው እነሱ ናቸው። ስለዚህ ሳውዲ ላይ ያላቸው ኤምባሲዎች እባካችሁን እባካችሁን እቺ ልጅን የምታምኑ ከሆነ እንደ አንድ ኢትዮጵያዊ እንደ አንድ ዜጋ ካለችበት በአስቸኳይ እንድታወጡት እንጠይቃለን። 14 ዓመት ደግሞ የለፋችበት የደከመችበት 14 ዓመት ሙሉ አሰሪዋ ብሯ እንዲሰጣት ካሳ ጭምር እንዲከፈላት ማድረግ አለባችሁ። ሳውዲ ያላችሁ ኤምባሲ ዜጋ ናት። ዜጋችሁን መብት ደግሞ ማስጠበቅ ግዴታ ነው። ስለዚህ እቺ ልጅ ካለችበት ቦታ በአስቸኳይ እንድትወጣ እንፈልጋለን። ይህን ቪዲዮ share አድርጉት። በጣም ነው የምታሳዝነው ልጅቷ፣ በጣም ነው የምታሳዝነው። በእውነት እኔ በጣም ነው ያሳዘነች። እናንተም እንደው እቺ ልጅ ሀቋ እንዲወጣ የምትፈልጉ በተቻለ መጠን ይህን ቪዲዮ share አድርጉት። ድምፅ ሁኑላት፣ ድምፅ ሁኑላት። በ comment ም ድምፃችሁን እንግዲህ አሰሙ፣ ጻፉ፣ share አድርጉ፣ ከጎኗ ቆሙ። አንድነታችን እናሳያለን። እቺ እንግዲህ እናቴን አባቴን አግዛለሁ ብላ ነው ከሀገር የወጣችው፣ ልጄን አሳድጋለሁ ብላ። በመጨረሻም 14 ዓመት ሙሉ ደሞዝ ሳታገኝ ታፍና አሁን ደግሞ ድረሱልኝ ያለች ነው። ሁላችን ከጎኗ ቆመን ለልጇ ለቤተሰቦቿ እናብቃት እላለሁ። ቪዲዮን share አድርጉት። በሚቀጥለው ቪዲዮ እስከምንገናኝ ሰላም አሌይኩም ወራህመቱላሂ ወበረካቱ።